ኢትዮጵያ በተያዘው በጀት ዓመት የመጀመሪያ ወር የጀመረችው የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ በ3 ወራት ውስጥ ያስገኘውን ውጤት መንግስት አዎንታዊና ፍሬያማ ሲል ገምግሞታል። ላብነት በታክስና በሌሎች የፋይናንስ ዘርፎች ያለው እንቅስቃሴ ማሻሻያው ጋር ቀጥተኛ ግንኙነት አላቸው። አገር በቀል የኢኮኖሚ ማሻሻያን መሰረት ያደረገው ይህ የማክሮ ኢኮኖሚ ማሻሻያ ትግበራ ሀገሪቱ ከዓለም የኢኮኖሚ ስርዓት ጋር የተጣጣምና ከዓለም አቀፉ የገንዘብ ተቋም IMF ጋር ያላትን ግንኙነት ይበልጥ ለማጠናከር ይረዳታል። ጠንካራ ኢኮኖሚን መገንባት፣ አካታች የግሉን ዘርፍ መሪ የሚያደርግ ኢኮኖሚያዊ እድገት ለማምጣት መሰረት መጣል የሚሉ ሁለት ቁልፍ ግቦችም አሉት። ሁሉን አቀፍ መዋቅራዊ እና በየዘርፉ የሚደረጉ ማሻሻያዎች የግሉን ዘርፍ ተሳትፎ ለማሳደግና ኢኮኖሚውን ለውጭ ባለሀብቶች ክፍት ለማድረግም ከፍተኛ አስተዋጽኦ ይኖራል ተብሎ ታምኖበታል። ለመሆኑ ገበያ መር ኢኮኖሚና የምንዛሬ ተመን ሲባል ምን ማለት ነው? የፋይናንስ ዘርፉ ከማሻሻያው ትግበራ ወዲህ እንዴት ከረመ? ባንኮች ከውጭ ምንዛሬ እጦታቸው ተፋታ ይሆን? እኒህና ሌሎች ጉዳዮች የዛሬው አዲስ ገበያ ትኩረታችን ነው። እንግዳዬ የፋይናንስ ባለሙያና የፕራግማ ካፒታል ገበያ ዋና ስራ አስኪያጅ አቶ መርዕድ ብስራት ነው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መርዕድ፣ እንኳን ደህና መጣህ። በቅድሚያ
እንኳን አብሮ ቆያችሁኝ። አመሰግናለሁ።
መልካም። ቀደም ብዬ ለመግለጽ እንደሞከርኩት የዛሬው መነጋገሪያ ጉዳያችን ባንኮችን የተመለከተ፣ በተለይ ከኢኮኖሚ ማሻሻያ ከማክሮ ኢኮኖሚ ማሻሻያ ትግበራ በኋላ ምን እና ምን አይነት ውጤቶች ተገኙ የሚሉት ሀሳቦች ላይ ትኩረት እናደርጋለን። በተለይ ባንኮች ባለፉት 3 ወራት ውስጥ የነበራቸው እንቅስቃሴ ምን ይመስል ነበር? ዋና ዋና የሚባሉ ነገሮች እናንሳቸው።
መልካም። I think መግቢያ ላይ በደንብ ጥሩ አድርገህ አስቀምጠዋል። So I think ዋናው ነገር ይሄ ጠቅላላ የሆነ ማክሮ ኢኮኖሚያዊ ሪፎርም ነው አይደል? ጠቅላላ የተባለበት ዋና አንደኛው ምክንያት ምንድን ነው? በኢትዮጵያ ኢኮኖሚ ውስጥ እስካሁን ድረስ በጣም ትልቅ ስብራቶች የነበሩት አንደኛ የዋጋ ስብራት ነበረበት አይደለ? የዋጋ ስብራት ነበረበት፣ የወለድ ምጣኔ ስብራት ነበረበት፣ ከፍተኛ inflation ነበረበት። እነዚህን መዋቅራዊ ችግሮችና የዋጋ ስብራቶችን ለማረም ነው የተደረገው። So አንደኛው የዋጋ ስብራት የውጭ ምንዛሬው ገበያ ነበረ። የውጭ ምንዛሬው ገበያ ያው ኢኮኖሚ ቋንቋ ነው። በዛ ቋንቋ ውስጥ ደግሞ ሁለት የኢኮኖሚ ቋንቋ ደግሞ ዋጋ ነው አይደለ? በአንድ ኢኮኖሚ ውስጥ ደግሞ ሁለት ዋጋ ደግሞ መኖር ደግሞ አይችልም። ምክንያቱም ኢኮኖሚውን ለሁለት ይከፍልባል። አንዱን unofficial ያደርገዋል፣ አንደኛውን ደግሞ official ያደርገዋል አይደለ? So ከተወሰደው ትልቁ እርምታ ውስጥ መካከል አንደኛ በ black market ወይም የጥቁር የትይዩ ገበያውንና በ official market የነበረውን የዋጋ እርምት ነው የተደረገው። So በዛ አኳያ ባለፉት የ3 ወሩ አፈጻጸም እንኳን በባንኮቹ ሴክተሮች እንኳን ብትመለከተው አሁን ዛሬ 103ኛ ቀን ነን ኢኮኖሚ ሪፎርሙ implement ከተደረገው። እንደው የሩቡን አመት እንኳን ብትመለከተው ልክ ኢኮኖሚ ሪፎርሙ ከመጀመሩ በፊት በባንኮች ላይ የተቀመጠው የውጭ ምንዛሬ reserve የነበረው እስከ 1.7 ቢሊዮን ዶላር አካባቢ ነበረ። ይሄ ማለት በግል ባንኮች ነው የምናወራው። So አሁን ይሄ ማክሮ ኢኮኖሚ ማሻሻያው ከተደረገ በኋላ ደግሞ እስከ 2.4 ቢሊዮን ዶላር ከፍ ብሏል። ይሄ still አሁንም በውጭ ይቅርታ በውጭ ምንዛሬ ክምችትና እንደገናም ደግሞ በግል ባንኮች ወይም በንግድ ባንኮች ውስጥ ያለው ክምችት ነው የምንመለከተው። So ይሄ የሚያሳየው ምንድን ነው? ከ1.7 ቢሊዮን ዶላር almost ወደ 2.4 ቢሊዮን ዶላር ከፍ እንዲል ነው ያደረገው። ለምን? ቀድሞ በነበረው የውጭ ምንዛሬ ስርዓት ውስጥ አብዛኛው በጥቁር ገበያ ውስጥ የሚዞረው የውጭ ምንዛሬ አሁን የሚያሳየው በዚህ ሩብ ዓመት ውስጥ ወደ official ኡ ወይም ወደ ህጋዊ መንገድ ቀስ በቀስ እየገባ መሆኑ ነው። እንደው data ዎቹን እንኳን ብትመለከተው የባለፉትን 3 ዓመት፣ ይቅርታ፣ የባለፉትን 3 ወሩ እንኳን ብትመለከተው በግል ባንኮች እስካሁን ድረስ የገዙት ወደ 1.7 ቢሊዮን ዶላር ገዝተው ወደ 1.2 ቢሊዮን ዶላር አካባቢ ላይ ደግሞ ለገበያው ወይም ለ letter of credit ክፍት እንዲሆን አድርገዋል። So ይሄ የሚያሳይ ምንድን ነው? At least ማሻሻያው ከነበረበት አኳያ በንግድ ባንኮች ውስጥ ያለው የውጭ ምንዛሬ ክምችት ከፍ እንዲል አድርጓል። እንደገናም ደግሞ ሌላው ደግሞ ትልቁ ነገር ደግሞ ምንድን ነው? በዚህ 3 ወር ውስጥ እንኳን የነበረውን የውጭ ምንዛሬ ፍላጎት በገበያ ውስጥ ያለውን ገበያ ተኮር በሆነ መልኩ ወደ ገበያው እንዲፈስ ተደርጓል። ሌላው I think መነሳትም ያለበት ነገር ምንድነው? ያው transition period ነው አይደለ? ሂደት ነው። ከአንድ ከነበረው ስርዓት ወደ ሌላ አሁን ገበያ ተኮር ሆነ በነበረው ስርዓት ስትገባ ደግሞ ከድሮ ከነበሩ ክፍተቶች ይገኛሉ። አሁን ለምሳሌ ባንኮች፣ የግል ባንኮች፣ አሁንም still የግል ባንኮችን ስንመለከት ከዚህ በፊት ከፍተውት የነበረው letter of credit settle ያልተደረገ ወይም ያልተከፈለ የውጭ ምንዛሬ የግብይት ሰነዶች ነበሩ። ከዛ ውስጥ ወደ almost በጠቅላላው ወደ 518 ሚሊዮን ዶላር የሚጠጋ ነበር። እሱ በሙሉ ከደብተራቸው ተነስቶ አሁን እንደ አዲስ የድሮውን ቀድሞውን ዘግተው እንደ አዲስ አሁን ምንም አይነት ነገር ሳይኖርባቸው ከድሮ አሁን ገበያ ውስጥ ያለውን ማስተናገድ ወደዛ እየተካሄደ ነው ያለው። Of course መጀመሪያ አካባቢ ላይ የነበረው በተለይ በተለይ የውጭ የኢትዮጵያ ብሔራዊ ባንክ የወሰዳቸው እርምጃዎች ነበሩ። Like ሲገባ በመግዛትና በመሸጥ የነበረው ዋጋ እርምታዎች እንዲደረጉ ተደርጎ ነበር። እሱም በጣም አስፈላጊ ነበር።
ወደ በኋላም እናነሳቸዋለን።
ትክክል።
መልካም። መንግስት ይህንን ማሻሻያ ተግባራዊ ሲያደርግ በዋናነት ገበያ መር የሆነ የምንዛሬ ተመንን ተግባራዊ ማድረግ፣ የባንኮችን የምንዛሬ ዋጋና የትይዩ ገበያውን ልዩነት ማጥበብ የሚሉ እቅዶች አሉት። በተለይ የ black market ኡ ጉዳይ ትልቅ ተግዳሮት ስለነበር፣ ለመሆኑ ገበያ መር የሆነ የምንዛሬ ተመን እንዴት ነው የሚመራው? የጥቁር ገበያ የሚባለውን ተጽዕኖስ እውን መቋቋም ተችሏል ማለት እንችላለን?
የኢኮኖሚ ቋንቋ ዋጋ ነው አይደለ? ዋጋ ደግሞ በአንድ ሀገር ኢኮኖሚ ውስጥ ደግሞ ሁለት ዋጋ ሊኖር አይችልም። ሁለት ዋጋ ካለ ኢኮኖሚን ይሰብርብሃል። አንደኛውን ህጋዊ ያደርጋል፣ አንደኛውን ደግሞ ህጋዊ ያልሆነ ግብይት ያደርግብሃል። ህጋዊ ያልሆነ ግብይት ውስጥ ደግሞ ታክስ መሰብሰብ አትችልም። ኢኮኖሚ ክፍል ውስጥ ይሮጣል። ኢኮኖሚ ውስጥ አለ፣ ግን ህጋዊ ኢኮኖሚ ክፍል ውስጥ ስላልያዝከው ከገቢ ታጣለህ። Informal ነው። ብዙ ነገሮች implication ኑ ሰፋ ያለ ነው አይደለ? ምክንያቱም ጠቅላላ ኢኮኖሚ ነው የሚሰብርብህ። So ከዛ አኳያ ምንድን ነው የተደረገው? ዋነኛው ይሄ ሲደረግ ልብ መባል ያለበት ገበያ መር ነው ሲባል ገበያው ነው የሚወስነው። ገበያውን የሚወስነው ደግሞ ፍላጎትና አቅርቦትን ባማከለ መንገድ ሆኖ ነው። እንግዲህ ፍላጎትና አቅርቦት ባማከለ መንገድ ይደረግ እንጂ በህግ ከለላ ውስጥ ነው የሚደረገው። I think ይቺ ነገር መረሳት የሌለበት ነገር ነው። የህግ ከለላው ደግሞ በዚህ በኩል ዋነኛው ትልቁ ሚና የሚጫወተው ደግሞ የኢትዮጵያ ብሔራዊ ባንክ ነው። ምክንያቱም የኢትዮጵያ ብሔራዊ ባንክ የህዝብ ባንክ ነው። ዋነኛው ዓላማው፣ ባንኩ የተቋቋመበት ዋነኛው ዓላማ ውስጥ ኢትዮጵያ ውስጥ የተረጋጋ ዋጋ ስርዓት እንዲሰፍን ማድረግ ነው አይደለ? አንደኛ ዋጋ ግሽበቱን ከመቆጣጠር አኳያ፣ ወለድ መጠኑን ከመቆጣጠር አኳያ፣ እንደገናም ደግሞ ዋነኛው ከዚህ ከውጭ ምንዛሬ ጋር የሚያያዘው ደግሞ የውጭ ምንዛሬው ገበያ በተረጋጋ መልኩ ፍላጎትና አቅርቦት በተገናኘ መልኩ በህግ ማዕቀፍ ውስጥ ሆኖ ይሄ ግብይቶች እንዲደረጉ ማድረግ ነው። ምክንያቱም ይሄ የውጭ ምንዛሬ ገበያ ለአንድ ሀገር ኢኮኖሚ በጣም ትልቅ ምሰሶ ነው የሚይዘው። ምክንያቱም ኢትዮጵያ እንደ ማንኛውም ሀገር ከ200 ሀገሮች ጋር ግብይት ታደርጋለች። ያ ግብይቱ ደግሞ 120 ሚሊዮን ህዝብ የሚፈልጋቸው ፍላጎቶች አሉ። አንደኛ ማዳበሪያ፣ ነዳጅ፣ እነዚህ እነዚህ የመሳሰሉት ነገሮች በሙሉ በገበያ ውስጥ ቢደረጉ መስተጋብሮች ናቸው። የእኛ ብር አለ፣ እንደገና የውጭ currency አለ አይደለ? So በእነዚህ የሚደረገው መስተጋብር ወይም የግብይት ሂደቱ ጤናማ እንዲሆን እንደገናም ደግሞ ገበያ ተኮር እንዲሆን፣ ገበያ ተኮር ማለት ፍላጎትና አቅርቦት ባማከለ መንገድ እንዲሆን ማድረግ ነው። ያ ሲሆን ምንድን ነው የሚደረገው? የሚመጣው የውጭ ምንዛሬ አይደለ? የሚመጣው ውጭ ምንዛሬያችን ከየት ነው የሚመጣው? አንደኛ ከኤክስፖርት እናመጣለን። እንደገና ደግሞ ከ remittance የሚመጣ አለ፣ ከቤተ ዘመድ ከውጭ የሚላክ አለ። 130 ኤምባሲዎች አሉ። ከእናት ሀገራቸው የሚላኩ የውጭ ምንዛሬዎች አሉ። የውጭ ኢንቨስተሮች የሚያመጡ እነዚህ እነዚህ በሙሉ በየት ነው የሚገባው? በ32 ባንኮች አድርጎ ነው የሚገባው አይደለ? So እነዚህ ፍሰቶች፣ የፋይናንስ ፍሰቶች ጤናማ በሆነ መልኩ እንደገና ደግሞ ገበያ ተኮር እና ገበያውን አንድ ገበያ ማዕከል ባደረገ መልኩ ሲሆን ነው የአንድ ሀገር ውጭ ምንዛሬ ገበያ ተኮር ነው ብለን የምንሄደው። ያ ደግሞ ምንድን ነው የሚያደርገው? ይሄ የጥቁር ገበያ የምትለው ወይ ሁለተኛ ዋጋውን at least ወደ ገበያው ስርዓት ተቀላቅሎ እንዲቀላቀል ያደርጋል። ያ ዋነኛው ትልቁ ጥቅም ለሀገር ነው። ምክንያቱም ጤናማ የሆነ ግብይት ሲኖር አንድ ዋጋ ብቻ እንዲኖር ያደርጋል።
በዛ ይመስለኛል በቅርቡ license ያወጡ company ዎች ሁሉ አሉ።
አዎ፣ በተለይ በተለይ አሁን ከቱሪስት የሚመጡ ዶላሮች ወይም ገበያ ውስጥ ያሉት የውጭ ምንዛሬዎችን በገበያ ተኮር መልኩ ከገበያው እየገዙ ወይም ለገበያው እያቀረቡ almost አምስት የሚጠጉ የውጭ ምንዛሬ ቢሮዎች ከባንክ የተለዩ already ተቋቁመዋል። So እነዚህን ብትመለከታቸው ያው ይሄ ነው ዋናኛው ዓላማ ነው። I think ቅርብ ጊዜ የባለፉትን 3 ወር ግን ይሄኛው ነገር ይሄ ገበያ መስተጋብር እየተደረገ ያለው በባንኮች መካከል ነው። Okay፣ ማለት ገበያ ተኮር አረግ ነው። እንደገና ደግሞ ባንኮቹ ደግሞ አንዱ የውጭ ምንዛሬ ከፈለገ በባንኮች መካከል የሚደረግ ግብይትም አለው አይደለ? አንደኛው የባንክ ብዙ የ letter of credit ቢከፍትና የውጭ ምንዛሬ ከፈለገ አንደኛው ከፍ ካለው እንዲወስድም በባንኮች እርስ በርስ በሚያደርጉትም ግብይት እንዲደረግ ተደርጓል።
ከማሻሻያው በፊት ባንኮች በተለይ ከፍተኛ የሆነ የውጭ ምንዛሬ እጥረት ነበረባቸው። በእርግጥ የባንኮች ብቻ ሳይሆን እንደ ሀገር የነበረ ችግር ነበረ። እሱም እንግዲህ በአጠቃላይ በንግድ ስርዓቱ የራሱ የሆነ ተጽዕኖ አለው። በሀገር ኢኮኖሚ ላይም አሳሪ ነው። ብዙ እንዳትንቀሳቀስ የሚያደርገው እሱ ችግር ነው። አሁንስ ከማሻሻያው በኋላ እውን ባንኮች ከዚህ ችግራቸው ተፋተዋል ወይ?
Well፣ ትክክለኛ እርምጃ እየተራመደ ነው ማለት ይቻላል አይደለ? ገና ዛሬ 103ኛ ቀን ላይ ነን ያለ ነው። ትክክለኛ እርምጃ ውስጥ እየሄድን ያለ ነው ማለት ይቻላል። ድሮ የነበረው at least ጠፍቷል አይደለ? ምክንያቱም የድሮ የነበረው ሁለት ዋጋ ልዩነቶች አሁን የለም።
ጠቧል ማለት አይቻልም።
ጠፍቷል ማለት አይቻልም፣ ግን ጠቧል። So at least ከማጥበቡ አኳያ እንደገናም ደግሞ የውጭ ምንዛሬ ክምችቶቹን ከፍ ከማድረግ አኳያ ያ ነገር at least ጥሩ እርምጃ እየሄድን ያለ ነው። More ይሄ ነገር ማክሮ ኢኮኖሚ ሪፎርሙ በተለይ በውጭ ምንዛሬው በደንብ ስር ሰዶ የሚገባልህ ደግሞ መቼ ነው? እነዚህ የውጭ ምንዛሬ ገበያ በአንድ ቦታ ላይ አማክለኸው ከባንኮች የሚደረገውን የውጭ ምንዛሬ ግብይቱን ደግሞ በ system አቅፈኸው፣ okay፣ እና ባንኮች በተለይ በተለይ በውጭ ምንዛሬ ገበያ የያዙት ደብተራቸው ላይ ያለውን የውጭ ምንዛሬ ገበያ በቴክኖሎጂ በታገዘ መልኩ ይዘኸው ቶሎ ቶሎ በገበያ ውስጥ እንዲያወርዱት አይደለ፣ የሚገዙትን የውጭ ምንዛሬ በሚፈለገው መጠን ወደ ገበያው በወረደ ቁጥር ያ ሲሆን ነው እንጂ still አሁንም የምታያቸው ክፍተቶች አሉ። አሁን አለ አይደለ፣ like በ LC ከፍተ ቢሮክራሲዎች አሉ፣ inefficiency ዎች አሉ system ውስጥ። ያ በሂደት መታረም አለበት። ምክንያቱም ዋነኛው ነገር ገበያ ውስጥ ትልቁ ነገር ዋጋ መለዋወጥ አግኝተ በምፈልግበት ጊዜ ካላገኘውና ሂደቱ smooth ካልሆነ ደግሞ እሱም ራሱ የሚከፍተው ክፍተቶች አሉ። So at least ከጀመርነው አኳያ ጥሩ እርምጃ ላይ ነን ያለ ነው። ደግሞ ስር እየሰደደ ሲመጣ፣ ገበያ ማዕከሉ እየተማከለ ሲመጣ፣ ቴክኖሎጂ አቀፍ ስታደርገው፣ እነዚህ ነገሮች ስታደርገው I think more ደግሞ አለ አይደለ more የተሻለ ውጤት ይዘው ይመጣል ብለን እንጠብቃለን። ያው ዛሬ 103ኛ ቀን ነው። ደግሞ የሚቀጥሉትን ደግሞ 100 ቀን ማየት ነው።
አንተ እንደ ባለሙያ ባንኮቹ ዶላር አላቸው ለማለት ምን መለኪያዎች አሉ?
ዋነኛው ነገር የምትመለከታቸው ነገር በ correspondence ባንካቸው ላይ ካለው የክምችታቸው ነው የምትመለከተው። አንደኛ ክምችታቸው አድጓል። ድሮ አሁን የባለፈውን አመት ብትመለከተው on average ይዘውት የሚቆዩት 1 ቢሊዮን፣ 1.5 ቢሊዮን ነው። አሁን ግን double አድርጓል አይደለ? So ያንን ስታየው okay በዚህ 3 ወር ውስጥ okay ጥሩ እርምጃ ነው አይደለ? እንደገና ደግሞ አሁን ይህንን አረምከው፣ okay, that's good። አሁን ከዚህ ቀጥሎ ደግሞ የምትመለከተው ምንድነው? ደንበኞች በተለይ letter of credit ፍላጎቱን ቶሎ ቶሎ ከስር ከስር በፍጥነት ማዳረሱ ደግሞ ሌላ ደግሞ አሁን ደንበኛ ተኮር ሆኖ ደግሞ ባንኮቹ ማስተናገዶቹ ደግሞ ሌላ የምትመለከትበት መስፈርት ነው። እንደኛ ካየኸው at least ክምችቱ ከፍ ብሏል። አሁን ደግሞ ገበያ ውስጥ ቶሎ ቶሎ ከሚወርደው አኳያና እነዛን ነው የምትመለከተው። ካለው አኳያ ዋጋውን አጥብበናል። ትክክለኛ እርምጃ እየሄድን ያለ ነው። ደግሞ ሌሎችን ደግሞ በሂደት ደግሞ የምንመለከታቸው ነው የሚሆነው።
መልካም። ቀደም ብዬ እንዳነሳሁት የዶላር ጉዳይ ወይም ደግሞ የውጭ ምንዛሬ ጉዳይ ዝም ብሎ የባንኮቹ ብቻ ሚና አይደለም።
ትክክል።
አገልግሎቱ ለንግዱ ማህበረሰብ ነው። ባንኮቹ ዶላር አላቸው ማለት ለንግዱ ማህበረሰብ ምንድን ነው ፋይዳው?
ለንግዱ ማህበረሰብ ምንድነው ፋይዳው? በተለይ ኢትዮጵያ import ታደርጋለች አይደለ? Import ከምታደርጋቸው ነገሮች ውስጥ እንደው 18 ቢሊዮን ዶላር አካባቢ ይጠጋል import የምናደርገው እቃ። ይሄ ማለት ነዳጅ፣ ማዳበሪያ፣ almost ሁሉንም እዚህ ሀገር የማይመረቱትን ነገሮች። So በዚህ ውስጥ ደግሞ የንግድ ሰንሰለቶችና የንግድ ክፍሎች አሉ አይደለ? So እነዚህ የንግድ ክፍሎች ቶሎ ቶሎ ገበያው የሚፈልገውን እቃ ወይም አገልግሎት ከስር ማስተናገድ ከተቻለ at least የግሉን ሴክተር በተሻለ መንገድ አለ። ዋናው ነገር እሱ ነው አይደለ? የግሉን ሴክተር በተሻለ መንገድ ማስተናገድ ትችላለህ። ምክንያቱም ድሮ የነበረው ማነቆ እሱ ነው አይደል? ሰልፍ ነው ወይ በጊዜው አታገኝም፣ ጥቁር ገበያ ውስጥ ነው የምትገባው። So ከዚህ አኳያ at least ባንኮቹ ይህንን ገበያ እንደዚህ ገበያ ተኮር ሲሆን import ለሚያደርገው የንግድ ክፍል at least እንኳን የሚፈልገውን የውጭ ምንዛሬ ገበያ ከስር ከስር እንዲያገኝ ከማድረግ አኳያ ትልቅ ሚና ነው ያለው። ያ ደግሞ አገሪቷ ከምትፈልገው እቃ አኳያ፣ ምክንያቱም 120 ሚሊዮን ሕዝብ ነው የያዝነው አይደለ? ያ የሚፈልጋቸው ፍላጎቶች ከፍተኛ ናቸው። So እነዚህን ከያዘ አኳያ ማስተናገድ መቻሉ ራሱ ትልቅ ሚና ነው። So ገበያ ተኮር ደግሞ ስታደርገው ደግሞ የሚያፈጥነው more at least ሂደቱን አንድ ዋጋ ባለው ዋጋው በጠበበ ስርዓት ታደርግበታለህ። So ከዛ አኳያ ትልቅ ሚና ነው ያለው። So more እንደው ይህንን ሚናውን በደንብ የምትመለከተው I think ያው 9 ወር መጠበቅ አለብን። የኢኮኖሚ data ዎችን ስትመለከት አሁን እያየን ያለ ነው የዛሬ ያለፉትን 3 ወር አፈጻጸም ነው። I think የሚቀጥለው ሰኔ በጀት፣ በዚህ ሰኔ በጀት 2017 ይዘን መጨረሻ ላይ የምናየው የ economic data I think ወሳኝ ነው የሚሆነው። እንዴት ወረደ? ያው እነዚህ ቅድም ያልኩት ነገር መጠበቅ አለበት። Efficiency ገበያ ውስጥ ገበያውን ገበያ ተኮር ብቻ ማድረግ አይደለም፣ efficiency matter ያደርጋል አይደለ? ፍጥነት matter ያደርጋል። So እነዚህን ደግሞ በጊዜ ሂደት ደግሞ ስናያቸው ደግሞ አብረን data ው ላይ የምንመለከተው ነው የሚሆነው።
መልካም። ማሻሻያው ትኩረት ካደረገባቸው ጉዳዮች ውስጥ ቁልፍ ለሆኑ የመንግስት ኢንተርፕራይዞች አስፈላጊውን የፋይናንስ አቅርቦት ማቅረብ ያለበት የኢትዮጵያ ንግድ ባንክ ወጪና ገቢ የተመጣጠነ እንዲሆን ማስቻል ይገኝበታል። እውን ይህ ማሻሻያ ለንግድ ባንክ ምንድን ነው ጥቅሙ?
መልካም። I think ይሄ ትልቁ ይሄኛው macroeconomic reform ላይ financial sector ላይ ካመጣቸው አንደኛና ትልቁ ለውጥ መካከል የኢትዮጵያ ንግድ ባንክ መታደግ ነው። I think የኢትዮጵያ ንግድ ባንክ ግዙፍ ከመሆኑ ባንክም አኳያ፣ ባንኩ ከነበረበት ጫና አኳያ ትልቅ እርምታ ነው የተወሰደው። እንደው ተመልካቾችም ግልጽ እንዲሆን እይታም ለመስጠትም ማለት ባንኩ ከዚህ በፊት በነበረው balance sheet እንኳን ብትመለከተው ደብተሩ ላይ ባለው ሀብት ጠቅላላ ሀብቱ ወደ 1.3 ትሪሊዮን ብር አካባቢ ነው አይደለ? ከዛ ውስጥ እንደው paid up capital ኡን ብትመለከተው የዛውን እንኳን በቂ እንኳን አይደለም። አንደኛ ትልቁ ክፍተት። ሁለተኛ ደግሞ በተለይ በተለይ የተበላሹ ብድሮች almost ከዛ ውስጥ ከ1 ትሪሊየን ውስጥ የሚጠጋው ሀብት ውስጥ፣ ማለት ባንክ ትልቁ ስራው ምንድን ነው? የያዘውን ሀብት፣ በቁጠባ የያዘውን ሀብት በብድር ማፍስሶ በዛ መካከል ለቆጣቢ የሚሰጠው ወለድ አለ። ከዛ ለአበዳሪ ደግሞ የሚሰበስበው ወለድ አለ። ያቺ ክፍተቷ ናት አይደለ? ለባንክ ትልቁ ገቢ የሚሆነው። ግን almost ከ50% ማለት ትችላለህ አብዛኛው የተበላሸ ብድር ነበር። ያውም ያ የተበላሸ ብድር ከንግድ ባንክ ተነስቶ የሀብት አስተዳደር፣ የእዳና የሀብት አስተዳደር ኮርፖሬሽን ተቋቁሞ እዛ ላይ እንኳን ተቀምጦ ነበር። ይህንን በሙሉ የተበላሸውን የብድር ክምችት ይሄኛውን አንደኛ እንዳለ ከኢትዮጵያ ንግድ ባንክ ላይ አንስቶ ይህንን በሙሉ ከንግድ ባንክ ደብተር አንስቶ ይህንን የተበላሸውን ብድር እንደገና በረጅም ጊዜ የመንግስት ግምጃ ቤት ሰነድ ተደርጎ በመንግስት balance sheet ላይ ተቀምጦ ይህንን ነገር ቀስ በቀስ እንዲከፈል ከማድረግ አኳያ ንግድ ባንክን at least ከአዲስ እንደማስጀመር በለው። ይሄ ራሱ ራሱን የቻለ ትልቅ ሪፎርም ነው። ምክንያቱም ንግድ ባንክ ማለት almost 30ዎቹ ባንኮች ተደምረው ነው አይደለ? ትልቅ ሚና ነው ያለው ከባንክ ድርሻ፣ ከ banking sector ኡ ድርሻም አኳያ፣ ከብድር ፍሰቱም አኳያ almost ከግማሽ በላይ የሚይዘው፣ ገበያውን የሚይዘው እሱ ነው። ያንን ባንክ ራሱ መታደጉ ራሱ ትልቅ ሚና ነው። ምክንያቱም financial ስርዓት ጤናማ የሚያደርገው የባንኮች ደብተር ጤናማ መሆን አለበት።
በዝርዝር መመልከት እንችላለን። በምን በምን ጉዳዮች ናቸው recover ሊያደርግ የሚችለው ወይም ደግሞ መታደግ የሚቻለው?
በንግድ ባንክ ያለው?
በንግድ ባንክ ብቻ።
So መጀመሪያ አንደኛ የተበላሸውን ብድር ከደብተሩ ላይ ማንሳት ነው። እሱ ነው አንደኛ የተደረገው አይደለ? እሱ መደረጉ ራሱ at least ባንኩ እንደ አዲስ እንዲጀምር ያደርጋል። Okay, so አሁን ከዚህ በኋላም የማክሮ ኢኮኖሚ ማሻሻያውን ከተመለከትከው፣ okay፣ ከዚህ በኋላ የዋነኛው ትልቁ ሚና የመንግስት ልማት ድርጅቶች ገበያ ተኮር በሆነ መልኩ እንዲመሩ ማድረግ ነው። አሁን ከዚህ በፊት እኮ ያመጣን ችግር ምንድን ነው? የንግድ የገንዘብ ይቅርታ፣ የመንግስት ልማት ድርጅቶች ገበያ ተኮር ባልሆነ መንገድ ነበር የሚመሩት። ብድርም ሲወስዱ or ብድርም ሲወስድ ከንግድ ባንክ ሲወስዱ ወለዱ ራሱ ገበያ ተኮር አልነበረም አይደለ? እነዚህ ነገሮች ናቸው እየተጠረቃቀሙ እየተጠረቃቀሙ ንግድ ባንክ ላይ ትልቅ ጫና የፈጠሩት። So አንደኛው የማክሮ ኢኮኖሚ ማሻሻያው ላይ ትልቁ ነገር የልማት ድርጅቶች በሙሉ ገበያ ተኮር በሆነ መልኩ እንዲመሩ ማድረግ፣ ብድርም ሲወስዱ ልክ እንደ ማንኛውም ግል ሴክተር ገበያ ተኮር በሆነ ወለድ ምጣኔ መሰረት እንዲወስዱ ማድረግ፣ የራሳቸውን efficiency ወይም መዋቅራዊ አስተዳደራዊ አያያዛቸውን ገበያ ተኮር ማድረግ። ይሄ ምክንያቱም አብዛኛውን የመንግስት ልማት ድርጅት ብትመለከተው almost ኢትዮጵያ ኢኮኖሚ ውስጥ ትላልቅ ኢኮኖሚ ክፍለ ኢኮኖሚ ውስጥ በኤሌክትሪክ በለኝ፣ በመብራት በለኝ፣ በአቪዬሽን በለኝ፣ በተለያየ ዘርፍ ላይ ትልቅ ሚና ነው የሚጫወቱት። So እነዚህ ድርጅቶች ደግሞ ገበያ ተኮር ካልመራሃቸው ምንድን ነው የሚፈጥረው? Distortion ነው የሚፈጥረው ወይም መዛባት ነው የሚፈጥረው። ለምን ግል ሴክተሩንም በዛው ልክ ነው የሚረብሸው። So እነዚህን በሙሉ ገበያ ተኮር ሆኖ ማስኬድ ሲቻል፣ በተለይ በተለይ ደግሞ በኢትዮጵያ ንግድ ባንክ ላይ የሚበደሩትን ብድሮችም እነዚህ ነገሮችም ገበያ ተኮር በሆነ መልኩ ማስኬዱ ራሱ ለንግድ ባንክ ትልቅ ሚና ነው የሚኖረው። So እንደው አሁንም ቅርብ ጊዜም እነዚህ የተበላሹ ብድሮችን ምንድነው ከንግድ ባንክ ላይ ከተነሳ በኋላ በረጅም ጊዜ የመንግስት ግምጃ ቤት ሰነድ ተደርጎ አሁን ፓርላማ የግምጃ ቤት ሰነዱን እንዲያሳልፍ እየተጠበቀ ነው። So ያንን ምንድነው በሚቀጥሉት 10 ዓመት at least የ3 ዓመት እፎይታ ተደርጎ ወለዱ at least ከመጀመሪያዎቹ 3 ዓመታት ያህል ከ9.5% ተነስቶ ከዛ ከ3 ዓመት በኋላ ግን ገበያ ተኮር በሆነ ወለድ እንዲከፍል ተደርጎ ነው በኋላ እርምታውም የሚደረገው። So ይህንን ራሱ ማድረጉ ንግድ ባንክን at least በተሻለ ቁመና እንኳን ያስቆመዋል። ንግድ ባንክ ደግሞ በተሻለ ቁመና ቆመ ማለት at least እንኳን financial sector ላይ ያለውን ክፍተት ወይም distortion at least በከፊሉ በደንብ አርመሃል ማለት ነው። At least ሌላውን የሚሄደውን ሪፎርሞች አሁን በተለይ ገንዘብ ፖሊሲን በኋላ እንመጣበታለን። የገንዘብ ፖሊሲን ገበያ ተኮር ስታደርገው፣ ወለድ ተኮር ስታደርገው at least እንኳን በተሻለ መንገድ እንኳን ንግድ ባንክ ቆሞ መሄድ ይችላል ማለት ነው። At least ከሚመጣው ሪፎርም አኳያ።
መልካም። ሌላኛው
አንድ ቀለም ለብሰን በጎዳና ላይ ፈሰን አብረን የምንሮጥበት፣ አብረን የምንገዝፍበት አንዱ የአብሮነታችን መገለጫ
ታላቁ ሩጫ፣ ታላቁ ሩጫ።
በመስቀል አደባባይ ሩጫው ሲጀመር የቴሌብር Super App የመጀመሪያ ገጽ ላይ የሚገኘውን የታላቁ ሩጫ በኢትዮጵያ የአካላዊ ብቃት መተግበሪያ ወይም Great Ethiopian Run Health Fitness App በመክፈት የማስጀመሪያ ምልክቱን በመንካት በሩጫው ወቅት አካላዊ ብቃቶን ይከታተሉ። በመልካም እሴቶች የሚያስተሳስር የቴክኖሎጂና የክፍያ አጋር የሁለንተናችን ቀለም ኢትዮ ቴሌኮም።
ታላቁ ሩጫ ኢትዮ ቴሌኮም።
ተጠራቀሙ የሚባሉ ችግሮች ለምሳሌ የተዛባ የማክሮ ኢኮኖሚ መቅረፍ፣ የውጭ ዕዳን መቀነስ፣ የግሉን ዘርፍ መሪ ያደረገ ኢኮኖሚያዊ እድገትን ማምጣት ወይም ደግሞ ለዚህ የሚሆን የኢኮኖሚ መሰረት መጣል ይላል። የተዛባ የተባለ የማክሮ ኢኮኖሚ አሁንስ ምን ደረጃ ላይ ነው? የውጭ ዕዳ ቅነሳ ላይስ ምን የተገኘ ውጤት አለ?
መልካም።
በእርግጥ አጭር ጊዜ ነው፣ እንደው በትልቁ ነገር እያየ ነው ሳይሆን ጅምሮች እንድንመለከትበት።
እንዳልከው ነው፣ አጭር ጊዜ ነው፣ ግን at least እንኳን እርምጃዎችን እንውሰድ። አንደኛ እዳ ላይ እንመልከት። I think የውጭ እዳ ላይ ያለፉት 6 ዓመታት ያህል ኢትዮጵያ ምንም አይነት commercial የሆነ ብድር አልተበደረችም። እንደገናም ደግሞ አሁንም የተያዙትን ብድሮች ከ structure ከማድረግ ወይም ከማሸጋሸግ አኳያ ድርድር እየተደረገ ነው ያለው ከኛ አበዳሪዎች ጋር። So I think ጠቅለል ላለም ለአንተም ተመልካቾች ያህል ኢትዮጵያ ወደ 28 ቢሊዮን ዶላር የሚጠጋ የብድር በውጭ ምንዛሬ ብድር ክምችት አላት። እሱ ራሱ በየአመቱ እንኳን የምንከፍለው የወለድና interest ብትመለከተው እስከ 2 ቢሊዮን ዶላር አካባቢ ድረስ ይደርሳል። So ይህንን ነገር አሸጋሽጎ ይዞ መያዙ ራሱ እና በሚቀጥሉት at least እንኳን 3-4 ዓመታት ያህል ጫና እንዳይኖር፣ የውጭ ምንዛሬው ገበያ ላይ ጫና እንዳይኖር ማድረጉ at least የተያዙ ድርድሮች አሉ። I don't think ከዚህ በኋላ መንግስትም ራሱ የ commercial ብድሮችን ከዚህ በኋላ አይዝም። More of non concessional ወይም ገበያ ተኮር ያልሆኑ ብድሮችን ነው እየተበደረ ሌላው የሚያስፈልገውን የኢኮኖሚ ክፍል የሚያንቀሳቅሰው። Probably ወይ ኮይሻ ላይ እንደዚህ የ power ፕሮጀክቶች የሚያስፈልጉ የሚያስፈልጉ ካልሆኑ በስተቀር ሌሎቹን አሁን ያለውን ብድር ጫና መክፈልና እነዚህን negotiation ወይም ከንግግሩ በኋላ ያለውን ነገር አንዴ ድልድሉን ብድሩ ክምችቱን ማደላደልና አንዴ structure አድርጎ መያዝ ነው። ዋናው ነገር ያ ነው። ያ ጫና እንዳይኖር ያደርጋል። እሱን አብረን የምንመለከተው ነገር ነው የሚሆነው። ሌላው I think ትልቁ ስብራት ብለህ የምናየው ነገር ምንድን ነው? ዋጋ ግሽበት። I think ትልቁ የኢትዮጵያ ኢኮኖሚ ውስጥ ትልቁ የሚረብሽ፣ እስካሁን ድረስ ሲረብሽ የነበረው ነገር የዋጋ ግሽበት ነው አይደለ? ምክንያቱም አንድ ሀገር ኢኮኖሚ ውስጥ ዋጋ ግሽበት ያለፈውን አመት data ብትመለከት on average inflation 25 30% እየሆነ፣ ባንክ የሚያበድር ግን 18 20% እየሆነ፣ ባንክ የሚቆጥበው ግን 7% እየተከፈለው ይሄ በቃ ምንድን ነው? Distortion ነው፣ በቃ መዛባት ነው፣ ስብራት ነው የሚያሳይ። ይሄ ማለት ምን ማለት ነው? ባንክ ስበደር በነፃ ነው የምበደረው አይደለ? ባንክ ብሬን ሲቆጥብ፣ ማለት የኢትዮጵያ ሕዝብ ባንክ ብሩን ሲቆጥብ ብሩ እየቀነሰ ነው እንጂ ያለው እየጨመረ አይደለም አይደለ? ይሄ ማለት እንዴት ነው? ስብራቱ ማለት ይሄ ነው አይደለ? ይሄ like ጉዳት ነው። ግሉን ሴክተር ምንድን ነው የሚያደርገው? እንደውም ይሄ ነገር ሲኖር የ capital allocation ወይም ኢኮኖሚ ውስጥ የሚፈጠረውን የካፒታል ፍሰት ራሱ distort ነው የሚያደርገው። አብዛኛው ጊዜ የምታየው ኢኮኖሚ ውስጥ ምንድን ነው፣ ወደ manufacturing sector ከመሄድ ይልቅ ወደ real estate፣ በህንፃ ከመስራት እነዚህ አኳያ እነሱ አያስፈልጉም ማለት አይደለም፣ ግን አብዛኛው ካፒታል distorted ወይም በተዛባ መልኩ፣ ምክንያቱም ወለድ ምጣኔ ተዛብቷል፣ ዋጋ ግሽበት አዛብቶታል። ስለዚህ የ capital allocation ወይም የሚፈጠረው ኢኮኖሚ ውስጥ የሚፈጠረው ካፒታልን አብዛኛው ወደ fixed asset፣ ወደ መሬት ንብረት እንደዛ እንደዛ ነው። ያ ምንድን ነው፣ አያስፈልግም ሳይሆን ግን የተደላደለ የካፒታል አይፈጠርም። ያ የተደላደለ የካፒታል አለመፈጠሩ ደግሞ distortion ይፈጥራል። ምክንያቱም የምትፈልገው more manufacture ማድረግ ነው የምትፈልገው። Service sector ላይ የምትፈልገው ክፍተቶች አሉ። ካፒታሉ ወደዛ ወደዛ እንዲገባልህ ነው የምትፈልገው እንጂ አንድ ቦታ ላይ ግብጥ ብሎ እንዲከማችና invest እንዲደረግ አይደለም የምትፈልገው። At least በተን በተን ብሎ ኢኮኖሚ በሚፈልገው ልክ ጥሩ return በሚሰጠው ልክ በማድረግ ነው። So ይሄ ሁሉ ዋናው ክፍተት እየፈጠረ ያለው ዋጋ ግሽበቱ ነው። So ዋጋ ግሽበቱን I think መንግስት ካለፈው ዓመት ጀምሮ አንደኛ በሁለት መንገድ ነው የተያዘው። አንደኛ መንግስት አዲስ ገንዘብ አይወስድም ከብሔራዊ ባንክ፣ ትልቅ እርምጃ ነው።
የተዛባ ግን ያደረገው ይሄኛው ነው።
የትኛው?
የዋጋ ግሽበት ነው።
ዋጋ ግሽበት አንድ ነው። ዋጋ ግሽበት ትልቅ፣ ምክንያቱም ዋጋ ግሽበት ከተዛባ ወለድ ምጣኔ ይዛባል አይደለ? ቅድም እንዳልኩ ነው። ዋጋ ግሽበት ከፍ ካለ ባንክ ሲያበድር በነፃ ነው ብርም እየሰጠ ያለው፣ ቆጣቢ እየተጎዳ ነው ያለው። መዛባቱ የሚጀምረው ከዋጋ ግሽበቱ ነው። ስለዚህ መጀመሪያ ምንድን የምታደርገው ዋጋ ግሽበቱን ዝቅ ማድረግ አለብህ። የዋጋ ግሽበቱን ደግሞ ዝቅ የምታደርገው I think ዋነኛው ነገር at least በፖሊሲ ደረጃ የምትወስደው አንደኛ በአዲስ ወደ ኢኮኖሚ የሚወርደውን ገንዘብ እሱን ገታ በማድረግ ወይም የገንዘብ ፖሊሲውን ጠበቅ በማድረግ። ያ ማለት የባለፉትን ዓመታት እንኳን ብትመለከተው ብሔራዊ ባንክ ለመንግስት የሚሰጠውን የ monetary financing እሱን ጋብ ተይዞ ነበር። አሁን እንደውም ቆሟል። እንደገና ደግሞ የ14% የ credit cap ወይም ባንኮች የሚያበድሩት አዲስ የሚፈሰው ብድር ላይ ከ14% በመግታት ነው። So ይሄ ሁሉ at least almost አሁን አንድ አመት ከ3 ወር አካባቢ ይሆናል አይደለ? እነዚህ ፖሊሲዎች inflation ኑን ወይም የዋጋ ግሽበቱን ከማረጋጋት ከነበረው የባለፉት አመታት ከነበረው at least እየተረጋጋ አሁን ወደ 17 18% አካባቢ ላይ ደርሰናል። ግን አንድ recent data ዎች።
16.1።
So ዋነኛው ነገር ግን እዚህ ጋር ሲደርስ ትልቁ እርምታ ሊደረግ የተፈለገበት ዋነኛው ምንድነው? የኢትዮጵያ ብሔራዊ ባንክ ያስተዋወቀው አዲስ የገንዘብ ፖሊሲ፣ ገበያ ተኮር የሆነ ገንዘብ ፖሊሲ ሲደረግ ይሄ ነገር inflation ኑ እየተስተካከለ፣ ዋጋ ግሽበቱ እየተስተካከለ ሲመጣ ገበያ ውስጥ ያለው interest rate ወይም ወለድ ምጣኔ positive መሆን ይጀምራል። ኢትዮጵያ ውስጥ ለረጅም ጊዜ negative interest rate ነው ያለው አይደለ? ትክክለኛው interest rate negative ነው። ይሄ ምን ማለት ነው? ማለት የአንተ ተመልካቾች፣ ማንም ኢትዮጵያዊ ገበሬውም፣ አርሶ አደሩም፣ አርብቶ አደሩም ያውቃል። ዋጋ ግሽበቱ 20 30% እያለ ባንክ ሲያበድር negative ነው አይደለ? ወይ በነፃ እየሰጠ ነው። ይሄ ነገር ትክክል ሆኖ positive ካልሆነ፣ የእዛ ደረጃ ውስጥ ካላስገባው የማክሮ ኢኮኖሚ ውስጥ ያለውን አንደኛ የወለድ ምጣኔህን እንደገና ደግሞ የዋጋ ግሽበቱን capital allocation ወይም cost of capital፣ capital allocate ስታደርግ በብድርም ሊሆን ይችላል፣ እንደገና በአክሲዮንም ሊሆን ይችላል፣ ያዛባባል። So ይሄንን ነገር ስታርመው ነው positive በሆነ ቁጥር የዛን ጊዜ ገበያው ራሱን በራሱ እያረመ እንዲሄድ ያስደርጋል። So ዋነኛው አላማ እዛ ጋር ለመድረስ ነው። So የሚቀረን እርምጃዎች አሉ፣ ገና የምናየው ነው። ግን ያው ማክሮ ኢኮኖሚ ማሻሻያው እዛ ጋር ለማድረስ ነው።
መሪድ ቀድመህ ስላነሳው ጥያቄን ሳልጨርስ ወደ ዋጋ ግሽበት ልሄድ ነው። በገንዘብ ፖሊሲ ማዕቀፍ የዋጋ ግሽበትን ማስወገድ የሚል እቅድም ሌላኛው የዚህ ማሻሻያ አካል ነው። ከሰሞኑ የገንዘብ ሚኒስትሩ አቶ አህመድ ሽዴ በሰጡት መግለጫ ላይም አምና ግንቦት ወር ላይ ከነበረው የዋጋ ግሽበት ወደ 16.1% ዝቅ ማለቱን ጠቅሰዋል። ምንድን ነው የሚያሳየን?
So እስካሁን ድረስ የወሰድናቸው፣ እንደ ሀገር የወሰድናቸው የጠበቀ የገንዘብ ፖሊሲ እየሰራ መሆኑን ነው የምታየው አይደለ? So ምክንያቱም የገንዘብ ዝውውሩ ጋብ እንዲል ነው እየተደረገ ያለው አይደለ? የገንዘብ ፖሊሲ ጠብቋል ማለት ይሄ የሚያሳይ የገንዘብ ፖሊሲው ስለጠበቀ
IMF ም document ኡ ላይ ያስቀመጣቸው ቁጥሮች አሉ በነገራችን የሚጠቁሙ ቀጣዮቹን ዓመታት ጨምሮ 25 26 ድረስ።
ጨምሮ ትክክል። So ዋነኛው ዓላማ ወደ አንድ አሃዝ መድረስ ነው አይደለ? ዋነኛው ዓላማ እዛች ጋር ነው፣ አንድ አሃዝ መድረስ ነው። So እስካሁን ይሄ ምንድን ነው ማለት ነው? ኢትዮጵያ እስካሁን ድረስ ስንወስደው የነበረው የገንዘብ ፖሊሲ፣ የተቆነጠጠ የገንዘብ ፖሊሲ፣ የተቆነጠጠ የገንዘብ ፖሊሲ ወይም የገንዘብ ሂደቱንም በመንግስትም በኩልም በለው በባንኮችም በኩል ያለው ያዝ ስለተደረገ አሁን ያለው effect ገበያ ውስጥ effect ኡን ታየዋለህ እኮ፣ የገንዘብ ዝውውሩ ጋብ የማለት ነገር አለ አይደለ? በተለይ በተለይ ይሄንን ቀጥታ የምትመለከተው የ real estate ዋጋ ላይ ነው። የ real estate ዋጋ ብትመለከተው ብዙ activity የለም። ሴክተሩ ላይ ያሉትን ሰዎች ሄደህ ብትጠይቃቸው ብዙ የለም አይደለ? ምክንያቱም የገንዘብ ፖሊሲና የብድር ፍሰትና real estate sector አንድ ላይ ተያይዞ የሚሄዱ ነገሮች ናቸው። So እዛ ላይ ራሱ እንኳን የምትመለከተው እንትን ከፍተኛ መቀዛቀዝ እየታየበት ነው ያለው። So of course ግን መረሳት የሌለበት ነገር ያው at same time ደግሞ ገበያ ተኮር የውጭ ምንዛሬ ገበያ ገብተናል አይደለ? እዛ ጊዜ customs አሁን የሚመጡት እቃዎችን፣ import ሲደረጉ የሚመጡት እቃዎች እኮ በድሮ ዋጋ አይደለም የሚሰሉት፣ አሁን በአዲሱ የውጭ ምንዛሬ ገበያ ነው። So እዛ ላይ still የምታያቸው የምግብ ላይ እንደው ነጥለህ አሁን ቅድም የጠቀስክልኝ ጠቅላላ የውጭ የጠቅላላ የዋጋ ግሽበት ቁጥር ነው። ግን ገንጥለህ ደግሞ ብትመለከተው የምግብንና የእንትንን ብታየው still የምግብ ላይ still ከፍ ማለትም እንትን አለ። ምክንያቱም ያው ይሄ የሚጠበቅ ነው፣ transition ላይ ስላለ እንትን የሚጠበቅ ነው። ምክንያቱም አብዛኛው ነገር ከኢትዮጵያ import ከምታደርጋቸው ነገሮች ነዳጁ፣ ማዳበሪያው፣ እነዚህ እነዚህ ነገሮች ላይ ምግብ ላይ ከፍ ምንም ጥያቄ የለውም ትልቅ impact አለው።
መልካም። እንደ ወሳኝ ነገር መነሳት ያለበት፣ በተለይ ደግሞ በማሻሻያ ውስጥ ትኩረት የተሰጠው የግሉን ዘርፍ መሪ የሚያደርግ ኢኮኖሚያዊ እድገት ማምጣት፣ በተለይ ለዛ የሚሆን መሰረት መጣል ይላል። እውን እንዴት ይህንን ማድረግ ይቻላል? ምንስ አስቻይ ነገሮች ተፈጥረዋል? በቂ የብድር አቅርቦት አለ? መቼም እሱ ሳይኖር የግሉ ዘርፍ ሊያድግ አይችልም ብዬ ስለማምን።
ምንም ጥያቄ የለውም። ትክክል ነህ። So I think ትልቁ ነገር እየተደረገ ያለው ነገር በዚህ ግል ሴክተሩን ያማከለ ስትል ያው ብድር ነው አይደለ? ምክንያቱም ግል ሴክተሩ ብድር ፍሰት ይፈልጋል። Capital creation ወይም የካፒታል መፈጠር አለበት። ከአርሶ አደር ጀምሮ እስከ ከተማ ድረስ ያለው ነገር እስከሌለ ድረስ የግሉን ሴክተር መሪ ልታደርገው አትችልም። So ያንን በተመለከተ I think ትልቁ ማክሮ ኢኮኖሚ ማሻሻያው ላይ የተደረገው ነገር፣ I think ትልቅም ስብራት የነበረው የገንዘብ ፖሊሲ ነው። የኢትዮጵያ ገንዘብ ፖሊሲ አያያዝ። ምክንያቱም ገንዘብ ፖሊሲ የአንድ ሀገር ደም ዝውውር ነው። ደም ዝውውር ከተዛባ ሰውነትም ይዛባል አይደለ? So ትልቁ I think ይሄ እርምታ እየተደረገበት ያለበት፣ I think ብሔራዊ ባንክም እየሰራ ያለው ነገር ከዚህ ከ3 ዓመት ስትራቴጂ አኳያ የገንዘብ ፖሊሲው ማስተካከል ነው። ኢትዮጵያ ውስጥ የገንዘብ ፖሊሲው የገበያ መር አልነበረም አይደለ? ገበያ መር አይደለም። ገበያ መር አይደለም ማለት ምን ማለት ነው? ኢኮኖሚ ውስጥ ገንዘብ ስታስገባ፣ አዲስ ገንዘብ ስታስገባ ገበያው በሚፈልገው ልክና መጠን ነው መግባት ያለበት። ያንን ደግሞ እንደ ዋነኛ በር ይዞ የሚቆጣጠረው ደግሞ የኢትዮጵያ ብሔራዊ ባንክ ነው። የድሮ ገንዘብ ፖሊሲውን ብትመለከተው ይሄ የ aggregated ነው ወይም ጠቅላል ባለው መልኩ እየታየ አብዛኛው ገንዘብ የሚገባው በመንግስት ግምጃ ቤት ሰነድ ወይ በመንግስት ቀጥታ ብድር፣ እንደገና ደግሞ በብድሮቹ ደግሞ በኩል የሚገባው ገበያ ተኮር አልነበረም። አሁን ግን ግሉን sector center ልታረግ ከፈለግ፣ ገበያ ተኮር ማነው ግሉን ሴክተር መሪ ማድረግ ከፈለግ መጀመሪያ ምን ማድረግ አለብህ? ገበያ መር መሆን አለብህ። ገበያ መር ደግሞ መጀመሪያ መሆን ያለብህ ልብህ ነው፣ ገንዘብ ፍሰት ነው። ያ ደግሞ ገንዘብ ፍሰት ደግሞ የገንዘብ ፖሊሲ ደግሞ ገበያ ተኮር መሆን አለበት። ያ ምን ማለት ነው? I think የኢትዮጵያ ብሔራዊ ባንክ እየሰራ ያለው ምንድን ነው? አንደኛ የገንዘብ ፖሊሲክ ገበያ መር ነው ሲባል አንዴ ቀጥታ አዲስ ብር አትከትም። ገንዘብ ሲገባ በተዘዋዋሪ መንገድ ነው የሚገባው። ያ ምን ማለት ነው? ወለድ ተኮር መሆን አለበት አደለ? So አሁን የኢትዮጵያ ብሔራዊ ባንክ ያስተዋወቀው የፖሊሲ ምጣኔ፣ የብሔራዊ ባንክ policy rate የምንላት 15% ለዛ ነው የዛሬ 4 ወር ብሔራዊ ባንክ ወደ ገበያ ያስታወቃት። ያ ምንድን ነው? የኢትዮጵያ ኢኮኖሚስት አሁን ከዚህ በኋላ የሚያደርገው ምንድን ነው? ዘመናዊ የሆነ እና ገንዘብ ገበያ ተኮር የሆነ ገንዘብ ፖሊሲ እንዲኖር ነው የሚያደርገው። ያቺ ወለድ ምንድነው የምታገለው? ኢትዮጵያ ውስጥ ላሉ ወለዶች፣ ይሄ ማለት መንግስት በአጭር ጊዜ ግምጃ ቤት ሰነድ ሲበደር ወይም በረጅም ጊዜ ግምጃ ቤት ሰነድ ሲበደር፣ ባንኮች ሲያበድሩ ወይም ሲበደሩ፣ እንደገና ደግሞ የግሉ ሴክተር ከባንክ ሲበደር፣ እንደገና የግሉ ሴክተር ደግሞ የብድር ሰነድ መዋዕለ ንዋዮችን በማውጣት ሲያበድር ወይም ሲበደር፣ እነዚህ በሙሉ የምታያቸው ወለዶች መነሻቸው ከብሔራዊ ባንክ ያስተዋወቀው ወለድ ምጣኔ ይሆናል። ያ ሲሆን ምን ይሆናል? ምን ማለት ነው? አንደኛ ያቺ ወለድ ከዚህ በኋላ ብሔራዊ ባንክ ከኢኮኖሚ ውስጥ አዲስ ገንዘብ እንዲገባ ማድረግ ከተፈለገ ወለዷን ዝቅ ማድረግ። ያንን የምታደርገው ምን በማድረግ ነው? የዋጋ ግሽበቱን እየተመለከትክ ነው። Okay፣ የዋጋ ግሽበቱ አሁን ከዚህ በኋላ ማክሮ ኢኮኖሚ ማሻሻያው አላማው ምንድን ነው? አንድ አሃዝ ማድረግ ነው። አንድ አሃዝ እያረከው የምትሄደው እንዴት ነው? እነዚህ ይህችኛውን የፖሊሲ rate ወይም የፖሊሲ ወለዷን ዝቅ ስታደርገው አንደኛ በባንኮች በኩል የሚገባው ወለድ ሰዎች ሲበደሩ ምን ሲለው አብሮ ዝቅ ይላል። እንደገና ኢኮኖሚውን ደግሞ ማረጋጋት፣ ዋጋ ግሽበቱ ከፍ ካለብህ ወለዱን ከፍ ታደርገዋለህ። Which means ብድር expensive መሆን ይጀምራል። ወይም የብድር የምትከፍለው ወለድ ምጣኔ እየተወደደ ይመጣል። የዛ ጊዜ ምንድን ነው የሚያደርገው? ሰውን ትንሽ ያዝ ያዝ እንዲሆን ያደርጋል። So ይሄ ነው ገበያ ተኮር ማለት። የገንዘብ ዋጋ ምንድን ነው? ወለድ ነው። የወለድ ደግሞ ያንን ደግሞ ገበያ ተኮር የምታደርገው ምንድን ነው? አንድ የ policy rate አሁን ብሔራዊ ባንክ እንዳወጣው ልክ እንደዛ ይደረግና ሁሉም ባንኮች የሚያበድሩት ብድር ፍሰት፣ ቅድም እንዳልኩ መንግስትም ሲበደር የግምጃ ቤቱን ሰነድ ሲያወጣ በዚህ policy rate እየተመረኮዘ ሌሎቹ ወለዶች እነዚህን እንደ መነሻ ዋጋ በማድረግ አብሮ መዘመር አለበት። ትልቁ ችግር ምንድን ነው? ከዚህ በፊት የነበረው አንደኛ ይሄ policy rate አልነበረም ኢትዮጵያ ውስጥ። ዋጋ ግሽበቱ ላይ ነው የሄደው። ባንኮች በ20% ያበድሩ አሉ። Almost ገንዘቡን በነጻ እንደ መስጠት በለው። እንደገና ደግሞ 7% የሚቆጥበው ማህበረሰብ እሱ እየተጎዳ ነው። እነዚህ ነገር በሙሉ በአንድ ወለድ ተኮር አንድ interest rate regulate ስታደርገው አንደኛ ብሔራዊ ባንክ ኢኮኖሚ ውስጥ የሚቆጣጠርበት እንትን ይኖረዋል፣ መያዣ ይኖረዋል። የዛ ጊዜ ኢኮኖሚውን ብቻ እየተመለከተ የኢኮኖሚ የሚያስፈልገውን ቅድም እንዳልኩ ነው። ኢኮኖሚ ሲያድግ አዲስ ገንዘብ ያስፈልጋል። አዲስ ገንዘብ ሲያስፈልግ በሚያስፈልግበት መንገድ የምታወርድበት መንገድ ደግሞ ወለድ ነው። ያ ደግሞ ወለድ ተኮር ስታደርገው ገንዘብ የመንግስት የብሔራዊ ባንክ ትልቁ ዋናው ሚናው ምንድን ነው? ቅድም እንዳልኩት ዋጋ stability ወይም የተረጋጋ ዋጋ መፍጠር ነው። የተረጋጋ ዋጋ ደግሞ የምትፈጥረው ደግሞ የተረጋጋ የወለድ ምጣኔ ሲኖር ነው። ትልቅ ሚና ነው የሚኖረው።
ብሔራዊ ባንክ ከዚህ ቀደም በነበረው ልምድ የመቆጣጠር ሚና እንጂ አስቻይ ስርዓትን የመፍጠር ሚና የለውም። እንደውም አንዳንድ ሰዎች በቀጥታ ጥርስ የሌለው አንበሳ ነው ነበር የሚሉትኝ። ብዙ ጊዜ ረጅም ዓመት እንደዛ ሲባል ነው የምሰማው፣ በተለይ ባለሙያዎቹ። አሁን ላይ ያለው ልምድ ደግሞ ከዛ የተለየ ሆነ። በተለይ ቀደም ብለህ እንዳነሳኸው ከነሐሴ 2015 ጀምሮ ብሔራዊ ባንክ ሁሌም አዳዲስ ፖሊሲዎችን ያወጣል፣ ይሞከራሉ። At least መስተካከል ካለበት እንኳን ወዲያው ይስተካከላል። ስለዚህ ወዲያው ወዲያው ነው ባንኮች በራሳቸው አዳዲስ አስቻይ ነገር ይሰጧቸዋል። ከዛ እርስ በራሳቸው ባላቸው ግንኙነት እንኳን የቁጥጥር ስርዓቱ ምን ያክል ጠንካራ እንደሆነ አሁን እየተመለከት ነው። በተለይ በቅርብ ያሉትን አሰራሮች ስንመለከት so ብሔራዊ ባንክ በዚህ ማሻሻያዎች ምንድን ነው የእሱ ድርሻ?
ትልቁ ድርሻው I think እዚህ ጋር ቅድም አስቀምጧል፣ ጥርስ የሌለው አንበሳ። አሁን ልክ reform strategy ያቸውን ስትመለከተው የባለፉትን 3 ዓመት ዋናው ነገር ገበያ ተኮር መሆን ነው። እነሱም ራሱ አይደለ ብሔራዊ ባንክ ትልቁ ዋናኛው ነገር ገበያ ተኮር የሆነ ገንዘብ ፖሊሲ የምትከተል ከሆነ፣ ገበያ ተኮር የሆነ ውጭ ምንዛሬ የምትከተል ከሆነ አንተ አሰራር ራሱ ገበያ ተኮር መሆን አለበት። ለዛ ነው አሁን የኢትዮጵያ ብሔራዊ ባንክን አሁን በደንብ የምናየው more ኢኮኖሚ ክፍል ላይ በተለይ በተለይ በ financial sector ኡ ላይ engage እያደረገ ያለው አንበሳውን ድርሻ በደንብ እየተጫወተ ነው። ለምን ይሄ ቅድም እንዳልኩት ነው፣ ዋነኛው ትልቁ ሚናውን ለመጫወት ነው። አንደኛ የተረጋጋ የዋጋ ስርዓት ኢትዮጵያ ኢኮኖሚ ውስጥ እንዲኖር ማድረግ፣ የተረጋጋ የውጭ ምንዛሬ እንዲኖር ማድረግ፣ የተረጋጋ የወለድ ምጣኔ እንዲኖር ማድረግ እና ጤናማ የሆነ financial ስርዓት እንዲኖር ማድረግ ነው። So ያንን ነገር ከማድረግ አኳያ ትልቁ ሚና ገበያ ተኮር በሆነ መንገድ ራሱን እንደገና ማቋቋም አለበት። ለዛም ነው የሕዝብ ተወካዮች ምክር ቤት የብሔራዊ ባንክ ማቋቋሚያ አዋጁ ራሱ እንደ አዲስ ታይቶ፣ እንደ አዲስ ተጠኝቶ ለሕዝብ ተወካዮች ምክር ቤት ቀርቦ አሁን እንደውም ወደ ስራ ይገባል ተብሎ ይጠበቃል። እንደውም ትልቁ ነገር እንደው ብታየው ዋነኛው ነገር even እንኳን የገንዘብ ፖሊሲ፣ ቅድም ያልናቸው የገንዘብ ፖሊሲ ሲወስን independent የሆነ የገንዘብ ፖሊሲ ኮሚቴ ይቋቋምና ያ independent የገንዘብ ፖሊሲ ኮሚቴው በየአስፈላጊነቱ በተለይ በተለይ ጥሩ የሚባለው በየ8 ሳምንቶቹ የኢኮኖሚ data ዎችን ብቻ በመመልከት፣ ቅድም ያልነው ነገር ሊመጣ ነው። ኢኮኖሚ በሚፈልገውና በሚያስፈልገው ልክ ኢኮኖሚ data ዎችን በመመርኮስ አይደል ገበያ ተኮር አድርገዋል። ስለዚህ እሱም አሰራሩም ገበያ ተኮር በሆነ መልኩ ምንድነው የሚያደርገው? ለቦርዱ፣ ለብሔራዊ ቦርድ recommendation ኦችን እንዲያወጣ በማድረግ አሰራሩን ዘመናዊ ከማድረግ አኳያ፣ አሰራሩን at least በተሻለ መንገድ የገበያ ተኮሩን የገንዘብ ፖሊሲ አያያዙን ገበያ ተኮር ከማድረግ አኳያ አዋጁ እንኳን እንደገና እንኳን ተመልሶ እየተሰራ ነው ያለው አይደለ? So ይሄ የሚያሳይ ምንድን ነው? ገበያ ተኮር ስታደርገው ሁሌ ቅድም እንዳልነው ገበያ ተኮር ማለት ፍላጎትና አቅርቦት የሚገናኝበት ቦታ ነው። ግን ያ ደግሞ በወና ውስጥ አይደለም የሚደረገው፣ ህግ ከለላ ይደረጋል። ህግ ከለላው ደግሞ የሚደረገው ደግሞ ዋነኛውን አንበሳውን ድርሻ ደግሞ የሚይዘው ደግሞ የኢትዮጵያ ብሔራዊ ባንክ ነው። የኢትዮጵያ ብሔራዊ ባንክ ደግሞ ያ ደግሞ ምን ያስፈልገዋል? ገበያውን እንዲመራው ወይም ገበያውን አቅጣጫ እንዲሰጠው፣ ገበያውን እንዲተምን አይደለም፣ አቅጣጫ እንዲሰጥ፣ የገበያውን ጤንነት እንዲይዝ በተለይ በተለይ እንደነዚህ አይነት የ policy rate ኦች ወይም የወለድ policy rate ኦችን ከማውጣት አኳያ፣ አሰራርን ዘመናዊ ከማድረግ አኳያ፣ በተለይ በተለይ ደግሞ አሁን ብሔራዊ ባንክ እየሰራ ያለው የአንበሳውን ድርሻ መጫወት ካለበት አሰራሩን ደግሞ ዘመናዊ ቴክኖሎጂ ባገዘ መልኩ ስታደርገው አንደኛ የገበያ ስርዓቱን ፍትሐዊ እንዲሆን፣ እንደገና ደግሞ ግብይት ውስጥ የሚደረጉትን ክፍተቶች ደግሞ እንድታረም፣ ወዲያውኑ እንድታረም። ምክንያቱም የብሔራዊ ባንክ የሚወስናቸው ኢኮኖሚያዊ ውሳኔዎች ማለት እንደ ሀገር ነው።
ሁሉንም ዜጋ ነው የሚመለከተው አይደለ? So ያንን ነገር ደግሞ ገበያው ተለዋዋጭ ነው። ተለዋዋጭ እስከሆነ ድረስ ደግሞ ያው የኢትዮጵያ ብሔራዊ ባንክን ንቁ በሆነ መልኩ እነዚህ አይነት እርምታዎችንም ቁጥጥሮችንም እንዲያደርግ ያደርገዋል። So ትልቁ ድርሻው ያው የኢትዮጵያ ብሔራዊ ባንክ ነው።
ንግግራችን በሙሉ ማክሮ ኢኮኖሚ ነው። Economy as a whole በሀገር level ነው ያወራን የተነጋገርነው። አንዳንዴ ትልቁን የኢኮኖሚ ጥላ ይዘን ስንነጋገር ለእኔ ምንድን ነው ያለው ፋይዳ የሚል ጥያቄ አይጠፋም። በተለይ ተመልካቾች ይህን ጥያቄ ሊጠይቁ ይችላሉ። ይህ በማክሮ ኢኮኖሚ ያደረግነው ማሻሻያ እንደ ሀገር በ micro level ለእያንዳንዱ ሰው ምንድን ፋይዳ አለው?
በጣም ጥሩ ጥያቄ። So በእያንዳንዱ ዜጋ ላይ I think ድሮ የነበርንባት አሰራር ቀስ በቀስ እየተቀየረች ይመጣል። I think በ micro level ላይ ካልከኝ ድሮ የነበርንበት ስርዓት እንደ ድሮ አይቀጥልም። ነገሮች እንደ ድሮ አይቀጥሉም። አሰራር እየተቀየረ ይመጣል። በተለይ በተለይ አርሶ አደር፣ አርብቶ አደርም ብትሆን፣ ንግድ ክፍል ላይ ያለው ዋነኛው ነገር I think ገበያ ተኮር ስትሆን አሰራር መረጃ ተኮር መሆን አለብህ አይደለ? መንግስት የሚያወጣቸው ለውጦች፣ የሚያወጣቸው ፖሊሲዎች at least እኛ እንደው እንደ ድርጅት ስትመለከተው almost አገሪቷ autopilot ላይ ናት ያለችው። የሚደረገው ነገር በመንግስት በኩል አቅጣጫ ተሰጥተዋል። ስለዚህ እንደ ቢዝነስ አንተ ዛሬ እያንዳንዱ ዜጋ ማድረግ ያለበት መረጃ ተኮር የሆነ information ኦችን፣ ፖሊሲዎችን በማየት ዛሬ የምትወስዳቸውን ምንም አይነት personal ም ሊሆን ይችላል የቢዝነስም ኢኮኖሚያዊ ውሳኔዎችን ስትወስን at least እንኳን እንደ ምክር ሀሳብ የማስቀምጠው ዛሬ የምትወስነውን ነገር ትንሽ at least 12 ወር ወደ ታች፣ 18 ወር ወደ ታች ምን ይመጣል ብለህ ዛሬ ብልሃታዊና መረጃ ተኮር የሆነ information ውሳኔዎችን ብትወስን ጥሩ ነው። ይሄ ምክንያቱም ይሄ ለውጥ ሁሉንም ኢትዮጵያ ነው የሚመለከተው።
መልካም። አጠቃላይ የማክሮ ኢኮኖሚ ማሻሻያው በፋይናንሱ ዘርፍ ብቻ ከአፈጻጸሙን ይመስል ነበር። ባለፉት 3 ወራት ምን progress አለው የሚሉ ሀሳቦችን አንስተናል። መሬድ እዚህ ድረስ ስለመጣ ስላደረግነው ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊ የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት ጠብቃችኋለሁ። በያላችሁበት ጤና ይስጥልን።